ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። መንግስት በአዲስ አበባና በሌሎች የክልል ከተሞች እያካሄደ ያለውን የኮሪደር ልማት በተመለከተ ምርመራ እያደረገ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የአቶ ጌታቸው ረዳ ቡድን የመከላከያ ሰራዊት እንዲገባ ያቀረበው ጥያቄ ክልሉን ወደ ጦርነት አውድማ የሚከት ነው ሲሉ የህወሀት ምክትል ሊቀመንበር ተናግረዋል። የሶማሊያ መንግስት ኢትዮጵያ የአንካራውን ስምምነት በመጣስ ወታደራዊ ጥቃት ፈጽማብኛለች ሲል ወንጅሏል። ሌሎችንም ይዘናል። አብራችሁን ቆዩ። መንግስት በአዲስ አበባና በሌሎች የክልል ከተሞች እያካሄደ ያለውን የኮሪደር ልማት በተመለከተ ምርመራ እያደረገ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የኮሚሽኑን የስራ እንቅስቃሴና ወቅታዊ የሰብአዊ መብቶች አያያዝ ሁኔታዎችን በተመለከተ ከሪፖርተር ጋር ቆይታ ያደረጉት የኮሚሽኑ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በአዲስ አበባና በሌሎች የክልል ከተሞች እየተካሄዱ ያሉትን የኮሪደር ልማቶች በተመለከተ ምርመራ እያደረግን እንገኛለን ብለዋል። በቆይታው በአዲስ አበባም በክልልም ደረጃ በርካታ አቤቱታዎች እንደቀረቡላቸው የተናገሩት ተጠባባቂ ዋና ኮሚሽነሯ እየሰራ ነው ያለ የክትትልና የምርመራ ስራ አለ ብለዋል። ከኮሪደር ልማት ፕሮጀክቱ ጋር በተያያዘ ከመኖሪያቸው ለሚነሱ ነዋሪዎች ምትክ የመኖሪያ ቦታና ቤትን ጨምሮ ሌሎች የገንዘብ ድጋፎች እንደተደረጉ ቢገለጽም ተደጋግመው የሚቀርቡ ቅሬታዎችና ጥያቄዎች አሉ ብለዋል። በተለይም በአዲስ አበባ በቂ ዝግጅት ባልተደረገበትና ምትክ ማረፊያዎች በበቂ ሁኔታ ባልተዘጋጁበት ከመኖሪያችን በአስቸኳይ ለቀን እንድንወጣና ቤታችንም እንዲፈርስ እየተደረገ ነው ከሚሉት ዜጎች ጀምሮ ከምትክ የቦታ ክፍያዎች ተመጣጣኝነት ጋር የተያያዙ ጥያቄዎች ተደጋግመው ሲነሱም ይደመጣሉ። ስለ ፕሮጀክቱ ሁኔታ አንስተው መልማት መብት ነው፣ ለሌሎች መብቶችም በር የሚከፍት ነው ያሉት ራኬብ መሰለ በበኩላቸው በተለይም ደግሞ ልማቱ ቀጣይ ስለሆነና በሌሎች ከተሞችም እየሰፋ በመሆኑ አፈጻጸሙ በተቀመጠለት መስፈርት እየተሰራ ነው ወይ? የሰዎችን መብቶች በሚያከብር መንገድ እየተተገበረ ነው ወይ? ለቀጣይ የልማት ስራዎች ከወዲሁ መወሰድ ያለባቸው ስራዎች ምንድናቸው የሚለው መጠየቅ አለበት ብለዋል። ይህንኑ የሚያሳይና ጥያቄዎቹን የሚመልስ ሪፖርቶችን አጠናቅረን እናወጣለንም ነው ያሉት ተጠባባቂ ዋና ኮሚሽነሯ። ኮሚሽኑ ከአሁን ቀደም በኮሪደር ልማቱ ምክንያት የንግድ ቦታቸውን ላጡ አካል ጉዳተኞች የተሰጠውን ምትክ የመስሪያ ቦታ በተመለከተ የቀረበለትን አቤቱታ መነሻ አድርጎ ማጥናቱን ያስታወቁት ራኬብ መሰለ የተሰጣቸው ምትክ ቦታ ተደራሽነት እንዳልነበረውና ይህንንም ስለማሳወቃቸው እንዲሁም ምክረ ሀሳብ ስለማቅረባቸውም ተናግረዋል። ሪፖርተር በኢትዮጵያ ውስጥ የሚደረጉ የተቃውሞ ሰልፎችንና የሚከለከሉበትን አግባብ በተመለከተም ተጠባባቂ ዋና ኮሚሽነሯን ጠይቋል። ጥያቄው የሚቀርብበት አውድ ትንሽ የተለየ ነው በሚል ለጥያቄው ምላሽ የሰጡት ራኬብ ጥያቄው ማሳወቅ እንጂ ማስፈቀድ አይደለም ብለዋል። ሰላማዊ ሰልፎች ሲደረጉ ጥበቃ እንዲደረግ፣ የአካባቢውን የትራፊክና የሰዎች እንቅስቃሴ እንዳያውክ እርምጃ እንዲወሰድ ጥያቄ ሊቀርብ ይችላል። ነገር ግን ይህ ማስፈቀድ ሳይሆን ማሳወቅ ነው። ሰልፍ ለማካሄድ በአካባቢው ጥንቃቄ እንዲደረግ ጥያቄ ሊቀርብ ይችላል። ነገር ግን እንደ ማስፈቀድ አይነት ተደርጎ ሲቆጠር ክፍተት ይፈጠራል ሲሉም ነው ጥያቄውን አብራርተው የመለሱት። ማሳወቅ የሚያስፈልገው ድንገት ቀድሞ ተይዞ የነበረ ጉዳይ ከነበረ ቀንና ቦታ ለማቀያየር እንዲሁም ለማመቻቸት እንጂ ከዛ ውጪ እንደ መብት በሕገ መንግስቱ እውቅና የተሰጠው መሆኑን ተከትሎ የሚከለከል እንዳይደለና መፈጸም እንደሚገባውም ተናግረዋል። እናት ፓርቲ በአባላት መካከል የሐሰት መረጃዎችን በመንዛት ፓርቲውን ለመክፈል ሲንቀሳቀሱ ነበር ያላቸውን 8 አባላቱን ሙሉ በሙሉ ከፓርቲው ማሰናበቱን አስታውቋል። አባላቱ በፓርቲው መተዳደሪያ ደንብ መሰረት ከያዙት ኃላፊነት እንዲሁም ከአባልነት ሙሉ በሙሉ እንዲሰናበቱ በሙሉ ድምፅ ስለመወሰኑም ነው እናት ፓርቲ ያስታወቀው። ፓርቲው የላዕላይ ምክር ቤቱ በከፍተኛ ጉጉት ይጠበቅ ነበር ያለውን አስቸኳይ ጉባኤ ባሳለፍነው ቅዳሜ ታህሳስ 12 ቀን 2017 ዓ.ም አድርጎ በተለያዩ ጉዳዮች ዙሪያ ሰፋ ባለ ሁኔታ መወያየቱንና የተለያዩ ውሳኔዎችን ማሳለፉን አስታውቋል። በውሳኔው መሰረትም የፓርቲውን አፈ ጉባኤና ምክትል አፈ ጉባኤ በአዲስ መርጧል። ምክር ቤቱ እንዳይሰበሰብ አባላቱን በማስፈራራት ጭምር ከፍተኛ ርብርብና እንቅፋት ሲፈጠር እንደነበር ያስታወሰው ፓርቲው በውሳኔው መሰረት ከቅርብ ጊዜያት ወዲህ የፓርቲው ላዕላይ ምክር ቤት አፈ ጉባኤ አቶ ያየህ አስማርና ምክትል አፈ ጉባኤ አቶ ብርሃኑ ፀሐይን ጨምሮ ተልዕኮ በመቀበል ጭምር በአባላት መካከል የሐሰት መረጃ በመንዛት ፓርቲውን ለመከፋፈል ሲንቀሳቀሱ ነበር ያላቸውን ስምንት አባላት በፓርቲው መተዳደሪያ ደንብ መሰረት ከያዙት ኃላፊነት እንዲሁም ከአባልነት ሙሉ በሙሉ እንዲሰናበቱ በሙሉ ድምፅ ስለመወሰኑ አስታውቋል። ሆኖም ተሰናባቾቹ እነማን እንደሆኑ በዝርዝርና በግልጽ ለይቶ በስም አላስቀመጠም። የስንብት እርምጃ በተወሰደባቸው አመራሮች ምትክ ወይዘሮ ሀብታም ግለጠውን የፓርቲው ላዕላይ ምክር ቤት አፈ ጉባኤ፣ ወይዘሮ ሀረገወይን ዘሪሁንን ደግሞ የምክር ቤቱ ምክትል አፈ ጉባኤ ሆነው እንዲያገለግሉ መምረጡንም አስታውቋል። ምክር ቤቱ በመቀጠል በተለያዩ ምክንያቶች ኃላፊነታቸውን መወጣት ባልቻሉና በጎደሉ ስራ አስፈጻሚ አባላት ምትክ የቀረቡ የፓርቲውን ብሔራዊ ስራ አስፈጻሚ አባላት ሹመት ያጸደቀ ሲሆን፣ የፓርቲውን የ2016 የስራ አፈጻጸም በመገምገምና የ2017 የስራ እቅድንም መርምሮ ማጽደቁን ጉባኤውን አስመልክቶ ባወጣው መግለጫ ይፋ አድርጓል። በተጨማሪም ከፓርቲዎቹ ጋር የሚደረግን ቅንጅት በተመለከተ ሰፋ ያለ ውይይት ከተደረገበት በኋላ ስራ አስፈጻሚውን የሚያግዝ ሶስት አባላት ያሉት የቴክኒክ ኮሚቴ ሰይሞ አስቸኳይ ስብሰባውን እንዳጠናቀቀም ነው እናት ፓርቲ የገለጸው። ፓርቲው ከአሁን ቀደም ክፍፍል ውስጥ ሊያስገቡት የሚችሉ ጉዳዮች እንዳጋጠሙ መግለጹ ይታወሳል። የአቶ ጌታቸው ረዳ ቡድን የመከላከያ ሰራዊት እንዲገባ ያቀረበው ጥያቄ ክልሉን ወደ ጦርነት አውድማ የሚከት ነው ሲሉ የህወሀት ምክትል ሊቀመንበር ተናገሩ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሀት ምክትል ሊቀመንበር አቶ አማኑኤል አሰፋ ሆራይዘን ከተሰኘ ሚዲያ ጋር ባደረጉት ቆይታ ከፌዴራሉ መንግስት ጋር የነበረውን ውይይትና ውይይቱን ተከትለው ስለቀረቡት ወቀሳዎች አብራርተዋል። በተለይም ትግራይና ኤርትራን የሚያዋስነው ድንበር ክፍት በመሆኑ እንዲሁም ህገወጥ የማዕድን ቁፋሮ በህወሀት አመራሮች ሰንሰለት በመያዙ የሀገር መከላከያ ሰራዊት እንዲገባ በአቶ ጌታቸው ረዳ ህወሀት ክንፍ በኩል ጥያቄ መቅረቡን አንስተው ቡድኑ በክልሉ የጸጥታ ኃይል እምነት ስለሌለው ያቀረበው ጥያቄ ነው በማለት አስረድተዋል። ትግራይ የኢትዮጵያ አካል እንደመሆኗ ድንበርን የመጠበቅና ሉዓላዊነትን የማረጋገጥ ኃላፊነት የፌዴራሉ መንግስት ቢሆንም የቀረበው ጥያቄ ግን ይህንን መሰረት ያላደረገ ከመሆኑም በላይ የህዝብን ደህንነት ማስጠበቅን ማዕከል ያደረገ አይደለም ነው ያሉት። ክልላዊ ሁኔታውን ለጊዜው ገታ አድርጎ ቀጠናዊ ጉዳዮችንም መመልከት እንደሚገባ የገለጹት አቶ አማኑኤል አሁን ባለው ሁኔታ የኢትዮጵያና የኤርትራን ሰራዊት ድንበር ላይ እንዲቀራረቡ ማድረግ ወደ አላስፈላጊ ውጥንቅጥ ሊከተንና ክልሉንም ወደ ጦርነት አውድማ የሚቀይር በመሆኑ አደገኛ ጥያቄ ነው በማለት ስጋት እንዳላቸው ነው ያብራሩት።
አሁን ባለው ሁኔታ፣ አሁን ባለው የአፍሪካ ቀንድ ሁኔታ ሰላም እንዲመጣ ከተፈለገ በዛ ደረጃ የሁለት ሀገራት ወታደሮች ወደ engagement የሚያመጣ recommendation መምጣት አልነበረበትም። ግን ኃላፊነት በጎደለው መንገድ የኛ ሰዎች አድርገውታል። ከተመለስም በኋላ ምንድን ነው ያሉት? የኢትዮጵያ ሰራዊት ወደ ድንበር እንዲገባ፣ ወደ ትግራይ እንዲገባ recommend ያደረግነው እንደ ጊዜያዊ አስተዳደር international border ወይም የኢትዮጵያ የድንበሮችን የመጠበቅ በህገ መንግስቱም ወይም በፕሪቶሪያ ስምምነት የኢትዮጵያ መንግስት ኃላፊነት ስለሆነ ስለዚህ ያንን እንዲያደርጉ ነው የሚል ሀሳብ ሲሰጡ ሰምቻለሁ። እውነት ለመናገር እንደዛ አልነበረም። ማለት እሱም ትክክል ነው እያልኩኝ አይደለም። እሱም ጊዜው አይደለም። እሱም ጊዜው አይደለም፣ አንስቼዋለሁ። አንደኛ ትግራይ ከተፈጸመበት ግፍ፣ ከተፈጸመበት ወንጀል አንጻር ሲታይ በዛ ደረጃ ወደ መተማመን አልመጣንም እና ሰው ወይም ህዝቡ የደረሰበትን ጉዳት መፍትሄ አግኝቶ የህግ የበላይነትን ተረጋግጦ መተማመኑን ከፍ ብሎ የተጎዳውን ስሜቱ እንዲድን አድርጎ ብቻ በጦርነቱ፣ በ genocidal ጦርነቱ የመጡ ጉዳቶችን እየዳነ መሆኑን ተስፋ በሚሰጥ መልኩ ተጨባጭ መሬት ላይ ተጨባጭ ስራዎችን ሲሰሩ ሊደረግ የሚችል ነገር ነው ከትግራይ አንጻር።
ጥያቄው የቀረበው በትግራይና ኤርትራ መንግስት መካከል ሰላም እንዳይፈጠር በማሰብም ጭምር ነው በማለት የአቶ ጌታቸው ረዳን ክንፍ የወቀሱት ምክትል ሊቀመንበሩ አሁን ባለው ሁኔታ የትግራይ ህዝብ ጠላት የመቀያየር ሳይሆን ከጠላቶቹ ጋር ተጠያቂነትን ማዕከል ያደረገ ሰላም መፍጠር ነው የሚፈልገው ሲሉም ተደምጠዋል። የአቶ ጌታቸው ረዳ ቡድን የፕሪቶሪያው ስምምነት ባለቤት ማን ነው በማለት ጥያቄ አቅርቧል። የፌዴራሉ መንግስት የስምምነቱ ፈራሚ አካል እንጂ የውሉ ፈላጭ ቆራጭ አለመሆኑን አለመገንዘብ በራሱ እጅግ አሳፋሪ ነው ሲሉም ነው የተናገሩት።
የትግራይ ህዝብ እኮ ከጠላቶች ወዳጅ ሊመርጥ አይችልም። የትግራይ ህዝብ የተፈጸመበትን ወንጀል ህጋዊ ተጠያቂነትን ተረጋግጦ ያለፈውን በህጋዊ ተጠያቂነት ዘግቶ ወደፊት ደግሞ ከሁሉም ጋር ሰላም፣ ከሁሉም ጋር ሰላም ነው የሚመኘው። ጠላት መቀየር አይደለም የሚፈልገው የትግራይ ህዝብ። ህወሓትም እንደዛ አይነት መሪነት ሊሰጥ የሚችል irresponsible የሆነ ድርጅት አይደለም እኮ። ኮትኩተው ያሳደጉት ድርጅት ነው። እኛ እኮ አሁን ነው የተረከብነው። ህወሓት የሚባል አሁን ነው የገባንበት። እንደዛ አይነት አቋም የሌለው፣ እንደዛ አይነት ኢ ኃላፊነታዊ የሆነ ስራ ሊሰራ የሚችል ድርጅት እኮ አይደለም ህወሓት።
የክልሉ ጊዜያዊ አስተዳደር የዲሞክራታይዜሽን ካቢኔ ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ ትግራይና ኤርትራን የሚያዋስነው ድንበር ክፍት በመሆኑና ዜጎችም አደጋ ላይ በመውደቃቸው እንዲሁም ህገወጥ የማዕድን ቁፋሮ ከቁጥጥር ውጪ በመሆኑ የፌዴራሉ መንግስት እንዲገባ ጥያቄ መቅረቡን መግለጻቸው አይዘነጋም። የሶማሊያ መንግስት ኢትዮጵያ የአንካራውን ስምምነት በመጣስ ወታደራዊ ጥቃት ፈጽማብኛለች ሲል ወንጅሏል። በዚህ ጉዳይ ላይ ኤልያስ ክፍሌ ዝርዝር አለው።
በኢትዮጵያ፣ በሶማሊያና በአሸማጋዩዋ ቱርኪ እንዲሁም በመንግስታቱ ድርጅትና በሌሎችም ቀጠናዊና አህጉራዊ ተቋማት ሲወደስ የከረመው የአንካራ ስምምነት ተፈጻሚ የመሆኑ ጉዳይ አጠያያቂ ሆኗል። ለአንድ ዓመት የዘለቀውን የኢትዮጵያና ሶማሊያ የቃላትና የዲፕሎማሲ ሽኩቻ ያረግባል ተብሎ ተስፋ የተጣለበት የአንካራ ስምምነት በኢትዮጵያ መንግስት እንደተጣሰም የሶማሊያ መንግስት ትላንት በውጭ ጉዳይ ሚኒስቴሩ በኩል ባወጣው ይፋዊ መግለጫ አስታውቋል። ይህም ወትሮም ቢሆን ሰላም የራቀውን ቀጠና መልሶ ወደ ትርምስና ጉትቻ እንዳያስገባው ተሰግቷል። የሶማሊያ የውጭ ጉዳይ ሚኒስቴር ትላንት አመሻሹን ባወጣው መግለጫ በሶማሊያ ጌዶ ግዛት ውስጥ የብሔራዊ መከላከያ ሰራዊት ካምፕ በሚገኝበት ዶሎ ከተማ ውስጥ የኢትዮጵያ መከላከያ ሰራዊት ወታደራዊ ጥቃት በመፈጸም የአንካራውን ስምምነት ብሎም የአፍሪካ ህብረት እንዲሁም የተባበሩት መንግስታት ድርጅትንና የመልካም ጉርብትና ህግና ስርዓትን ጥሷል ሲል ከረር ያለ ወቀሳን አቅርቧል። ይህ ደግሞ ጥቃቱ ተፈጸመ በተባለበት ዕለት የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር በአንካራው ስምምነት ዙሪያ ከኢትዮጵያ ባለስልጣናት ጋር ለመምከር ወደ አዲስ አበባ ገቡ ከመባሉ ጋር ተደማምሮ ጉዳዩን አነጋጋሪ አድርጎታል። የሶማሊያ የውጭ ጉዳይ ሹሞች በሁለት ልዑክ ተከፍለው ሚኒስትሩ አህመድ ሞዓሊም ፊቂ ወደ ግብፅ ካይሮ ሲጓዙ፣ ምክትላቸው አሊ ኦመር ደግሞ ወደ አዲስ አበባ መጥተው ከሚመለከታቸው የኢትዮጵያ ባለስልጣናት ጋር ተወያይተዋል። በውይይቱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያ የአንካራውን ስምምነት ሙሉ በሙሉ ለመተግበር ቁርጠኛ ናት ሲሉ ለአሊ ኦማር እንዳረጋገጡላቸውም ውይይቱን አስመልክተው የወጡ መረጃዎች አመልክተዋል። አምባሳደር ምስጋኑ አያይዞም ስምምነቱን ገቢራዊ በማድረግ የሁለቱን ሀገራት ግንኙነት ለማጠናከር ቀጣይነት ያለው ውይይት እናደርጋለን ያሉ ሲሆን፣ የሶማሊያ ሰላም የኢትዮጵያ ሰላም በመሆኑ ሽብርተኝነትን በመከላከል በቀጠናው ሰላም ለማስፈን ትብብራችን ተጠናክሮ ይቀጥላል ሲሉም አክለዋል። የኢትዮጵያ መከላከያ ሰራዊት የፈጸመው ጥቃት ሆን ተብሎና ታቅዶ የተደረገ መሆኑን የኮነነው የሶማሊያ መግለጫ ጥቃቱ የተፈጸመበት ስፍራ የሶማሊያ ብሔራዊ ደህንነት ኤጀንሲና የሶማሊያ ፌዴራል ፖሊስ መቀመጫ መሆኑንም ገልጿል። በጥቃቱ የሶማሊያ የጦርና የደህንነት አባላት እንዲሁም ንጹሐን ዜጎች መገደላቸውንና የአካል ጉዳት መድረሱን ያለ ቁጥራዊ መረጃም አስታውቋል። እንዲህ አይነት ግልጽ የሉዓላዊነትና የግዛት አንድነትን የመዳፈር እርምጃዎችን በዝምታ እንደማይመለከትም በማሳሰብ፣ ይህ በእንዲህ እንዳለ ከኢትዮጵያና ሶማሊያ ስምምነት በኋላ ለመጀመሪያ ጊዜ በይፋ በአካል የተገናኙት የግብፅና የሶማሊያ ባለስልጣናት ተወያየን ባሏቸው የጋራ ጉዳዮች ላይ የጋራ ጋዜጣዊ መግለጫን ሰጥተዋል። በመግለጫው በፖለቲካዊ፣ በጸጥታና ወታደራዊ ትብብሮች ላይ ያተኮረ ውይይት ማድረጋቸውን የተናገሩት ባለስልጣናቱ የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት ደረጃ ለማሳደግ መስማማታቸውን ገልጸዋል። ሁለተኛ ሳምንቱን የያዘው የአንካራ ስምምነትን ጨምሮ በዓለም አቀፍ ሕግ መርሆች ማዕቀፍ ስር ለሶማሊያ ሉዓላዊነት፣ አንድነት፣ ነጻነትና ደህንነት ግብፅ ሙሉ ድጋፍ እንደምታደርግ የግብፁ የውጭ ጉዳይ ሚኒስትር በድር አብዱላጢ አረጋግጠዋል። ባለስልጣኑ እንደሚሉት ከሆነ ግብፅ በአፍሪካ ህብረት የሰላም ማስከበር ተልዕኮ ለመሳተፍ የወሰነችው የሶማሊያ መንግስት ባቀረበው ጥያቄ እንዲሁም የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሐሳቡን በይሁንታ በመቀበሉ ነው። የሶማሊያው አቻቸው አህመድ ሙአሊም ፊቂ በበኩላቸው ለግብፅ ድጋፍ ማሳያ አንዱ መንገድ ነው የተባለለትን በሶማሊያ የአፍሪካ ህብረት አዲስ የሰላም ተልዕኮ ውስጥ የግብፅ ወታደሮች መሳተፍ ሁነኛ አማራጭ ነው በማለት ነው። ከአሁን ቀደም በሁለት ዙር ከባድ የጦር መሳሪያዎችን ወደ ሶማሊያ ያስገባችው ግብፅ ለሞቃዲሾ ደህንነት ዋልታ መሆኗን በድጋሚ ያረጋገጡት ተልዕኮ በፍጥነት እንዲመሰረትና ስራውን እንዲጀምር ያላቸውን ፍላጎትና ጉጉትም አንጸባርቀዋል። አህመድ ሙዓሊም የግብፅ ሰራዊትን ባሞካሹበት ንግግራቸው የግብፅ የላቀ ወታደራዊ አቅምና ሽብርተኝነትን በመዋጋት ያላት ሰፊ ልምድን በማሰብ በአዲሱ ተልዕኮ ውስጥ ጥራት ያለውና ውጤታማ የግብፅ ተሳትፎን ለማሳካት ሶማሊያ ዝግጁ ናት ብለዋል። ግብፅ አይኗ እያየ ፍላጎቷ ሳይሳካ ለፍጻሜ የተቃረበውን ታላቁ የኢትዮጵያ ህዳሴ ግድብ ብስጭት በሞቃዲሾና አዲስ አበባ መካከል በተፈጠረው ግብግብ መሃል በቀል የያዘች የሚያስመስል አቋም በውጭ ጉዳይ ሚኒስትሩ በድር አብዱላጢ በኩል የተንጸባረቀም ሲሆን፣ የቀይ ባህርን ድንበራቸው ያደረጉ ሀገራት ብቻ ማስተዳደራቸው አስፈላጊ ነው በማለት ከቀይ ባህር ጠረፍ ሀገራት በስተቀር የትኛውም አካል በቀይ ባህር መገኘቱ ተቀባይነት የለውም ብለዋል። ሚኒስትሩ ይህን ይበሉ እንጂ የባህር በር የሌላቸው ሀገራት በአቅራቢያቸው የሚገኙ መተንፈሻ አማራጮችን እንዲጠቀሙ ከተደነገገው ዓለም አቀፍ ሕግ ባለፈም በርካታ ኪሎ ሜትሮችን አቆራርጠው በቀይ ባህር ዳርቻ የጦር ሰፈር መስርተው የተቀመጡትን አሜሪካ፣ ቻይና፣ ፈረንሳይና ሌሎችንም ሀገራት ዘንግተው እንደማይሆን ይገመታል። የሶማሊያና ግብፅ ውጭ ጉዳይ ሚኒስትሮቹ ውይይት በሁለትዮሽ ጉዳዮች ላይ እንዳተኮረ የተገለጸ ቢሆንም፣ ከአንድ ሳምንት በፊት በስልክ ባደረጉት ንግግር የኢትዮጵያና ሶማሊያ የአንካራ ስምምነት ከ2 ወራት በፊት የተገባውን የኤርትራ፣ ግብፅና ሶማሊያ የሶስትዮሽ ስምምነት ላይ ለውጥ እንደማያመጣ አረጋግጠው ነበር። የሶማሊያው ባለስልጣን አህመድ ሙዓሊም ሶማሊያ ሉዓላዊነቷን፣ ደህንነቷንና ግዛቷን ለማስከበር ያላትን ቁርጠኝነት አጽንኦት ሰጥተውበታል በተባለው የስልክ ቆይታ የግብፁ ሚኒስትር በድር አብዱላጢ ድጋፍ ከማግኘቱም ባለፈ ግብፅ ሽብርተኝነትን ለመዋጋትና ደህንነትና መረጋጋትን ለማምጣት ከሞቃዲሾ ጎን መሆኗን ደጋግማ አረጋግጣለች ተብሏል። ሁለቱ ሚኒስትሮች ቀጣይነት ባለው የጋራ ቅንጅት ላይ መስማማታቸውንና ከኤርትራ ጋር ለሚደረገው በቀጠናዊ ጉዳዮች ላይ ያተኮረ የሶስትዮሽ ምክክር ለማድረግ መዘጋጀታቸውም ተገልጿል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሞቃዲሾ ባለስልጣናት ባወጡት የአንካራ ስምምነት ተጥሷል ወቀሳ ላይ በኢትዮጵያ በኩል የመከላከያ ሰራዊትም ሆነ የውጭ ጉዳይ ሚኒስቴር ይፋዊ ምላሽ አልሰጡበትም።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።